Social media ም ላይ ብዙ ሴቶች ጋር ግንኙነት ነበረኝ። በጣም ማላስደርጋቸው ነገር የለም ነበር። Even ቪዲዮ አስልካቸው ነበር ምናምን ሁላ ከጭካኔ የተነሳ ማለት ነው። ግን ሰላም አይሰጠኝም፣ ደስተኛ አይደለሁም። በቃ ምን like ሁለት አይነት character ሆነኝ። ይወቅሰኛል፣ መልሼ ያደርገዋለሁ፣ ይወቅሰኛል፣ መልሼ ያደርገዋለሁ። So በእንደዚህ አይነት ሁኔታ ውስጥ እያለሁ ፍቅር አይይዘኝም። በቃ ከአንድ batch ላይ ሶስት ሴት ላወራ እችላለሁ፣ ሶስት ሴት ላገኝ እችላለሁ ምናምን advantage ልወስድባቸው እችላለሁ፣ ግን ፍቅር አይይዘኝም። So እንደዚህ እየሆነ እያለ 2012 ላይ ነው ኮሮና መጣ። ኮሮና ሲመጣ ከግቢ ውጡ ተባልን ማለት ነው። Then ውጡ ስንባል ወደ ሀገር ቤት ሄድኩኝ። ያ character አሁንም አለ። By the way የዛኔ እሷ ወልዳለች፣ ልጅቷ አግብታ ወልዳለች። የዛኔ እኛ ወደዛ ሲሄድ እና የግቢ ተማሪና ከኮሮና መልስ ነው። እዛም ስራ አንሰራም። ምንድን ነው like room ያዝን ከጓደኞቼ ጋር፣ ጀማ ነበሩን፣ room ያዝን። ከእነሱ ጋር ሆነን ሴቶች እያመጣን እዛ ጋር እንትን ማለት ነው። በቃ like ይሄ በቀል ምናምን የሚለው ነገር እኔ ጋር አለ። አንድ ደግሞ ጓደኛ ነበረኝ፣ ከኔ የባሰበት ነው። እሱም like setup ይሰራል ምናምን። በቃ እንደዚህ አይነት life ውስጥ ነበርኩኝም እዛም ቀጠልኩት በኮሮና ሰዓት። የዛኔ ያገኘኋት ልጅ ነው እዛ ጋር like አርግዣለሁ አለችኝ ማለት ነው። እኔ ፍቅር የለኝም ምንም። Even like ከእሷ ጋር ግንኙነት ካረኩኝ በኋላ like ዙሬ ነው የምተኛው። I didn't touch her። ምንም ምንም ፍቅር የለኝም። ይሄ ነገር ሁሉም ሴት ላይ ነው by the way የማደርገው፣ ሁሉም ሴት ላይ በቃ like sex እስካረግ ድረስ የሆነ ነገር ሊሆን ይችላለሁ። ከዛም በኋላ ዙሪያ አላያቸውም። ይህን character ታውቀዋለች። And then ነግሬያታለሁ። Then ደግሞ protect በቃ እሱን
ከብዙ ሴቶች ጋር ግንኙነት አድርጋል ማለት ራስን አትወደውም ነበረ? I mean አሁን ሳስበው አሁን ለምሳሌ ልጅ አረገዝኩ ካለች ምንም አይነት ጥንቃቄ የሌለው ግንኙነት ነው የምታደርገው አይደለ?
Yeah.
ታዲያ ራስን ጠልተው ነበር በዚህ ደረጃ? At least እንዴት ራስን አጠብቅ?
ራሴን መጥላት ሳይሆን like ይሄ ጠብቅ ያለው እኮ ግን ከሆነ ጊዜ በኋላ ደግሞ ምናምን ሲመጣ ትተዋል ያንን ነገር አው እንትን stuff ኡን ስታልፍ ማለት ነው። So ራሴን መጥላት ሳይሆን አንደኛ ነገሩን እንዴት አይነት stuff አለ መሰለህ፣ ከብዙ ሴት ጋር መሆን እንደ እርድና ምናምን የሚፈጠር የሚታሰብበት እንትን አለ። ግቢ ላይ ስትሆን okay እንትና እኮ ከእንትና ከእንትና ጋር ወጣ ምናምን የሚባል ነገር አለ። That spirit on me ገብቷል። መንፈሱ እኔ ላይ አለ። So እንደዛ ሳደርግ አርግዣለሁ አለች ማለት ነው። ያንን የሰማሁት ተመልሼ ከመጣሁ በኋላ ነው። እዛ እያለሁም ስታረግዝም አላየኋትም፣ ምንም ስትልም አላየኋትም። To be honest በቃ የምፈልገውን አረኩኝ። Block ነው የማረገው፣ አቆማለሁኝ። The worst family ስላለ እዛ ማስጨነቅ ጀመረች ልጅቷ ማለት ነው። ቤተሰቦቼ ማስጨነቅ ጀመረች። So እኔ እዚህ ነው ያለሁት። እኔ first አላምንም አልኩኝ ማለት ነው። መጀመሪያ ሆነ ያለችው ነገር እኔ ባህር ዳር ሆኜ ነው ሆነ የምትለው፣ ልጁ በዚህ ቀን ተጸነሰ ነው የምትለው እሷ። አይሮ ነሐሴ 12 ምናምን ትላለች። ነሐሴ 12 ደግሞ እምቦጭ የሚባል አለ ባህር ዳር ሀይቅ ላይ እንትን ያለ፣ እሱን ነቀላ ሄደን ነበር እኛ ማለት ነው። So እሱን አምናለሁኝ እኔ። እሷ የምትለው ከባህር ዳር ተመለሰ አግኝተኸኛል፣ ያኔ በሆነ ነገር ተረግዟል ልጁ፣ እኔ አላየውም። ግን the weakness ምንድን ነው? Bad መንፈስ የሆነ መጥፎነት ያለ አይደለ? ያ መጥፎ ማንነቴ ከእንደገና ደግሞ መልካም ሰው የሚሆነ ሁለት character ነው ብያለሁ። Then pressure ሲመጣብኝ ምናምን it's maybe ምናምን እላለሁ። ገብቶሃል? ሊሆን እኮ ይችላል። አንደኛ እንደነገርኩ ያለ አባት ነው ያደግኩት። በጣም ውስብስብ ያለ ነው ታሪኩ። በእናቴ እና የእንጀራ አባት እያየው አድጌያለሁ። የአባትን ፍቅር አላቀውም። Then እናቴ ብቻዋን ስንት challenge አልፋ እንዳሳደገችኝ አውቀዋለሁ። ይህ ማንነት የኔ ማንነት ሲመጣ ይሆናላ ስቀየር ደግሞ ያ ነገር ይበዛበታል ጭራሽ ማለት ነው። It's maybe ምናምን ሊሆን ይችላል ምናምን እላለሁ። ግን the point is ግቢ እያለሁኝ social media ላይ ማውሪሾውን ታውቀዋለህ? DNA it's not father, you are not father እና paternity court በጣም fan ነበርኩኝ የእነሱ። በቃ every day ቪዲዮ ያለው ይሄ ነገር happen ከማድረጉ because I know what I do ገብቷል። የማደርገውን ነገር አውቀዋለሁ፣ ግን ዝም ብዬ ያለው I don't know how እና 90 ምናምን percent ኡ you are not the father ነው፣ አንተ አባት አይደለም ነው ብዙ ጊዜ የሚለው። እና ያ ነገርም አእምሮ ያለ then ቢሆንስ እኔነቴ ሲመለስ ቢሆንስ ይህ ልጅ እኔ ቢሆንስ ለምን እኔ ያየሁበትን ህይወት ይለፍ ምናምን እልና ከእንደገና እመለሳለሁ። ጓደኞቼም pressure ያደርጉኛል፣ family ም እናቴም ትቆጣለች ምናምን እልና ከዛ okay, it's okay ምናምን እላለሁ። መልሼ ደግሞ አላምንም። መልሼ ከራሴ ጋር እጣላለሁ። እንዴ ቢኒ አስበው እስኪ ስንት ሴቶች ናቸው show ላይ ቀርበው even ሽንጣቸውን ገትረው ተከራክረው ልጅህ ነው ምናምን ብለው finally የእሱ አይደለም ምናምን እያልኩ ለራሴ እነግረዋለሁ። ከዛ challenge መውጣት አልቻልኩም። So በዛ መሀል graduate አድርጌ ወደ ሀገር ቤት ተመለስኩኝ። ሀገር ቤት ስመለስ ከሰሰችኝ። ስትከሰኝ ልጅቷ በጣም ተዋሻለች to be honest ማለት ነው። Like እኔም ያላልኳትን ሁላ ለሌሎች ሴቶች ትላለች። Like እንደዚህ ግንኙነት አለኝ ለተባሉት ልጆች። So I feel like she like the liar ብዬ አሰብኩኝ ውስጤ ላይ፣ ትዋሻለች ማለት ነው። ስለዛ ራስን ማስመለጥ አለብህ ምናምን ብዬ ለራሴ ነግረዋለሁ። So ሄድኩኝና እኔ የልጅሽ አባት ሊሆን አልችልም፣ ከዚህ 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 ነገር አንጻር መድኃኒት አስጠቅሜሻለሁ። በዛ ላይ በነበረን ጊዜ